ያን አምላክ እንደዚህ ዝም ብሎ ቀላል አምላክ እንዳይመስልሽ።
ምን ማለት ነው ደግሞ እሱ?
ሀናን ሁልጊዜም ቢሆን ከጎኗ ሆኖ የሚጠብቃት አምላክ አላት። እንደዚህ ለጠላቶቹ አሳልፎ አይሰጣትም።
ምን እሷ የተለየች ሆና ነው?
እኔ እየመከርኩሽ ነው። ከሀና ጋር እየተፎካከርሽ የውድቀትሽን ጊዜ ባታፈጥኚው መልካም ነው።
ምን ይሄን ያህል እሷ የተለየ አምላክ ያላትማ አታስመስይው።
እሱን እንግዲህ አንቺ ታውቂያለሽ። ለእሷ በቆፈርሽው ጉድጓድ ስትገቢ ምነው የሰላም ምክር በሰማው ታያለሽ። ከዚህ በላይ አጨቅጭቅኝ፣ ልብሴን ቀይረኝ ልተኛ። ልታደርግ ነው የምትሄደው?
አላቅም፣ ብቻ ፍቅረኛው የተባለውን ሰውዬ ስላላመንኩኝ ልከታተላት ነው።
አንተ ልጅ ግን የዚችን ልጅ ነገር ጠበቅ አድርገህ ይዘዋል።
በደንብ ነዋ። እስከ ዛሬ ራሱ በተዘናጋሁት በጣም ነው የሚቆጨኝ።
አሁን በትክክል ማሰብ እየጀመርክ ነው ማለት ነው። እና ምን ለማድረግ አሰብክ?
አብሬያት እየዋልኩ የማገኘው ፍንጭ እንዳለ ለቃቅሜ ለማይ ማሳየት አለብኝ።
ይሄ በጣም ጥሩ ሀሳብ ነው።
እስከዛ ግን ከአንቺ አንድ ነገር እፈልጋለሁ።
ምንድን ነው እሱ?
ከእርግብ ጋር መጨቃጨቅሽን አቁመሽ ሰላም እንድታወርጅ እፈልጋለሁ።
ለምን?
ይኸውልሽ ሰላሚ፣ በተጣላና በተጨቃጨቅን ቁጥር ትርቀናለች። ይሄ ደግሞ መረጃ እንዳናገኝ እንቅፋት ይሆንብናል።
እና ቆይ ምን ይሻላል?
ይኸውልሽ ሰላምዬ፣ መረጃ ለማግኘት ሁሉንም ነገር የረሳ ማስመሰል አለብን። ያኔ እርግብ ትዘናጋለች።
መምጣት አልነበረብኝም እንዴ?
ኧረ እንደሱ አይደለም፣ ተቀመጭ።
እሺ ቆይ አኩርፈሽ ነዋ ማትመጪው?
ኧረ አይደለም።
ተይ እባክሽ፣ ውሸት አያምርብሽም፣ አትዋሺ።
እንዴ ታዲያ ምን ላድርግ? እንደዛ ቀልቤን ገፈሽ ከቤት አባረርሽኝ።
እኔ እኮ ላንቺ ብዬ ነው።
እሱንማ እኮ ምናሴ ነገረኝ። ግን ቀስ ብለሽ አትነግሪኝም ነበር?
በዛ ሰዓት ቀስ ብዬ ብነግርሽ ገብቼ ማየን ካላዋራኋት ወይ ካላስረዳኋት ብለሽ ድርቅ ማለት።
እባክሽ አንድ ጊዜ አድምጪኝ።
ከአንተ ጋር ምንም ነገር ማውራት አልፈልግም።
እባክሽ ሰው አይደለሁ? በቃ ተሳሳትኩ።
አሁን ዞር በልልኝ፣ መንገድ ልሂድበት።
እስካሁን እሺ ብለሽ ሰምተሽኝ ቢሆን አውርቼ ጨርስ ነበር።
እኔ እናንተ ንግግር የሚኖረን ሀና ማን እንደሆነች የት እንደምታውቃት ስትነግረኝ ብቻ ነው።
ምን? ሀና?
አዎ ሀናን።
ሀና ማናት?
ሀና ማናት?
አዎ ሀና ማናት?
ኧረ እባክህ ቀልደህ ሞተሃል።
እባክሽ እናውራ።
እባክህ ልቀቀኝ። ጭራሽ ልትፎግረኝም ትሞክራለህ እንዴ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች like ና share subscribe እያደረጋችሁ ቪዲዮውን ጀምሩ። ኖላዊ ድራማ ተለቋል። እርግብና ተምቹ ተጣልተው ነበረ። እሱም ይቅርታ ሲጠይቃት በጣም ተናዳ ነበረ። እንዴት በሀና ፊት ያዋርደኛል ብላ እና እሱም ይቅርታ ሲጠይቃት ይቅርታውንም አልቀበልም ብላ እምቢ ብላ ነበረ። ሀናን የት እንደምታውቃት ሳትነግረኝ መቼም ቢሆን ይቅርታ አላደርግልህም ብላ እምቢ ብለው ነበረ። ነገር ግን ያው በኋላ ላይ አክስትየው 50,000 ብር ካልሰጠሽኝ ብላለች። ካልሰጠሽኝ ውርድ ከራሴ ልክ ነው የማስገባሽ ስትላት የ50,000 ብር ደግሞ ከሱን የጠየቀችው እንደውም ለምን ዘሪሁንን አልጠይቀውም ለዚህ ጊዜ ያልሆነኝ ለመቼ ሊሆነኝ ነው ብላ ዘሪሁንን 50,000 ብር ጠይቀዋለች። ዘሪሁንን በጣም ተጨናነቀ። እኔ ከየት አመጣለሁ እንዴ? ምን ማለት ነው ከየት አመጣለሁ? ከኔ ጋር መታረቅ ከፈለክ 50,000 ብር ስጠኝ ትለዋለች። እሱም አጎቱን ጠይቆ ከአጎቱ 50,000 ብር ወስዶ ይሰጣታል ማለት ነው። ምክንያቱም በጣም ፍቅር ይዞታል፣ ፍቅርም ይዞታል ምናምን እና ያው ጉዳዩም እንዳይዘጋ ነው። በዛ ላይ ፍቅርም ይዞታል እና እርግብ እሺ ብላ ተቀብላ ስትቀበል ግን ገንዘብ ፈልጋ ነው ምናምን ብለህ እንትን እንዳትለኝ አደራህን፣ እሺ እንደዚህ አይነት ሴት አድርገህ እንዳታስበኝ ትለዋለች። አይ በጭራሽ እንደዛ አላስብም ምናምን ይላታል። በዛ 50,000 ብሩን ስትቀበል ባዩሽ የላከችው ጎረምሳ ነበረ። እሱ እያየ ነበረ ማለት ነው። እሱም አያትና ወዲያው ነግራት 50,000 ብሩን ሲሰጣት ስላየች ከዛ ባዩሽ ወዲያው ደውላ ያን 50,000 ብር የትም እንዳትጥይው ብሩን አንድ ነገር እንዳታረጊው አሁኑኑ መጣሁ ትላታለች። እሺ ብላ ስትመጣም 50,000 ብሩን ትቀበላታለች ማለት ነው። እርግብ በጣም ተናደደች። 50,000 ብሩን ስትወስዳማ ዝታባት ስለሄደች ማለት ነው። ምክንያቱም እርግብ አሁን እሷን በብልጠት አክስቷን ከጨዋታ ውጭ ልታደርግ እያሰበች ነው ያለችው ማለት ነው። ነገር ግን አክስትየዋ የዋዛ አይደለችም። አሁን ችግሩ በዚህ ሴራ መሀል ተምቹን የምታስገድለው ይመስለኛል። እና ብሩን ተቀብላ ለልጁ ልሰጠው ስትሄድ በእጇ ይዛ ተምቹ የኔ ብር ነው፣ ይሄንን ብር ነው የሰጠዋት፣ ለእርግብ የሰጠዋት ብር ነው ይሄ እንደዚህ አድርጌ ነው የሰጠዋት ብሎ ለተምቹ ይነግረዋል፣ ለአሲር ይነግረዋል። ያው አሲሪና ተምቹ መንገድ ላይ ሆነው እሷ እያለፈች እንዴ እንዴ እናንተ ሌቦች ጥፉ ከዚህ ደግሞ ሰፈር ምን ትሰራላችሁ?
ትለዋለች። ግን እነሱ ራሱ መከታተል ነበረባቸው። ነገር ግን ያው ተምቹን ፈሪ ነው፣ አሲርም ፈሪ ነው። እየፈሩ እየተንበጨበጩ ይወጣሉ ማለት ነው። ሀንዬ ደግሞ እርግብ እንትን እንዳለቻት በሀንዬ ህይወት ውስጥ ሀንዬን ከዚህ በላይ ምን ትፈልጊያለሽ? ከሀንዬ ራቂ። ሀንዬን እንትን ለማለት ብለሽ ያልሆነ ነገር ውስጥ አትግቢ፣ እዚህ ቤት የመውጫሽን ጊዜ አታፋጥኝ ትላታለች። ሰላም ለእርግብ ማለት ነው። ሰላም እርግብ ቤት ሀና ጋር ሄዳ ይቅርታ ትጠይቃታለች። አኩርፈሽኝ ነው አይደል ምናምን ትላታለች። ኧረ እኔ አላኮረፍኩሽም፣ ለምን ብዬ ሳኮርፍሻለሁ? እንዴት እንደዛ አሰብሽ? ለምን እንደዛ ትያለሽ? አይ ተይው አኩርፈሽኝ ነው፣ ውሸት አያምርብሽም ባንቺ ትላታለች። ታዲያ እንደዛ አድርገሽ አባረሽኝ እንዴት ነበር የማላኮርፈው ምናምን ትላታለች። አይ ቢሆንም እኔ እኮ ላንቺ አስቤ ነው ሀንዬ፣ ላንቺ አስቤ እኮ ነው እንጂ ታውቂያለሽ ምናምን ስትላት እሱንማ ምናሴ ነገረኝ እሱንማ ትላታለች። እና ወደ ቤት ሄዳ እኔ ምግብ ልስራልሽ ብሎ ምግብ ሰርቶላት ያው ደስ ብሏት ምግቧን እየበላች ምናምን ነበረ ማለት ነው። እና እዚህ ቤት ስለመጣሽ ደግሞ በጣም ደስ ብሎኛል ይላታል። እዚህ ቤት ሁለተኛ አልመጣም ብዬ ነበር፣ ነገር ግን እዚህ ቤት አልመጣም ብዬ እዚህ ቤት ነው ራሴን መልሼ የማገኘው። ምን እንደሆነኝ አላውቅም። በጣም ቀረ ቀረ ይለኛል እዚህ ቤት ስቀር ቤትሽ ስለሆነ ነው ይላታል። የምን ቤት ምን ማለት ነው? እሱም በቅርቡ ታያለሽ ወደ ቤትሽ ትመለስ ስትገቢ ሲላት፣ እንዴ ምን ነው ድንብላል ልትወጣ ነው እንዴ ከስራ ድንብላል የለችም እንዴ ትለዋለች። አይ ድንብላል ማን በሰራተኛ ሁኖ አለሽ ቤትሽ ስለሆነ ነው እንጂ ይላታል። በጣም ተገረመች ሀና። ለምንድን ነው እንደዚህ ያልከኝ ምናሴ ምናምን ትለዋለች። ምናሴና ሲል ደግሞ ያው ትምህርቷ ልታቋርጥ ነበረ። ትምህርትሽን እንዳታቋርጪ እስኪ ይህን ኃላፊነት ለእኔና ለፋዘር ተይልን ይላታል ማለት ነው። ይህን ኃላፊነት እስኪ ለእኔና ለፋዘር እየተይልን ይላታል። እናም እሺ ምንም ችግር የለውም በቃ እሺ ምናምን ብላ ተስማምታለች ማለት ነው። ትምህርትሽን ግን ለእኔ አልማርም ብለሽ ነበር እንዴት ሀሳብሽን ቀየርሽ ስትላት ሰላም ምን አሲር አስቀየረኝ ሀሳቤን እኔና አባዬ እኔና ለፋዘር እየተይው ሀሳቡን ሲለኝ እኔም አመንኩትና እንትን አልኩት ትላታለች። እንዴ አንቺ ልጅ ግን ይሄ ልጅ እንደምንድን ነው ለዚህ የምታምኚው? ትላታለች። በጣም ነው የማምነው ወንድሜ አይደለ በጣም ነው የምወደው። ትወጂዋለሽ እንዴ? እንዴ ወንድሜ አይደለ እንዴ ወይ ሀና ትላታለች። ያው እሷ እንድትላት የፈለገችው በፍቅር ነበረ ማለት ነው። በፍቅር መስሏት ነበረ። እሱ ግን እንዳለኝ ምናምን ስትለው አሲር ድረስ ይላል። ምናሴ ድረስ አለ።